እምነት ተስፋ የምናደርገውን ነገር የሚያስረግጥ፣ የሚያስረግጥ፣ የሚያስረዳ፣ የማናየው የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው ይላል። እስኪ እርግጠኛ መሆን በሉ፣ መረዳት በሉ። አሜን ናችሁ? አሁን ለምሳሌ አንድ ሰው አሜሪካ ኤምባሲ ሄዶ፣ ኢትዮጵያ አሜሪካ ኤምባሲ ሄዶ ቪዛ አገኘ። ቪዛ ካገኘ በኋላ አሜሪካን already እንደገባ ሰውየው ቪዛው ምን ያደርገዋል? ያረጋግጥለታል አይደል? እምነት አለው ሰውየው። ሄጄ ትኬት ቆርጬ plane ተሳፍሬ ከዛ ሄጄ ዳላስ airport መጥቶ ዘመዶቼ ይቀበሉኛል ብሎ already this picture ኡ አድርጎ ጨርሷል። እኔና እናንተ በምድር እያለን በሰማይ ደግሞ በሰማይ ስፍራ የተቀመጥን ቪዛ የተቀበልን ሰዎች። ለዛ ነው መንፈስ ቅዱስ ምን ይላል የእግዚአብሔር ቃል ኤፌሶን ላይ? የርስታችን መያዣ ማን ነው? መንፈስ ቅዱስ። እስኪ መንፈስ ቅዱስ በሉ። የርስቴ መያዣ ነው በሉ። ይሄ ርስት ምንድን ነው ብትሉኝ ኢየሱስ ምን አለ? በሰማይ ስፍራ ላዘጋጅላችሁ ሄዳለሁ። እንደ orphan እንደ አልተዋችሁም፣ ወላጅ እንደሌላቸው አልተዋችሁም። በሰማይ ስፍራ ላዘጋጅላችሁ ሄዳለሁ አለ ኢየሱስ። ከዛስ እንደዛ ያለበት ስፍራ ዮሐንስ ምዕራፍ 14 ነው እንደዛ ያለው። ዮሐንስ 14 ላይ ጌታ ኢየሱስ እንደዛ ሲል ስለ መንፈስ ቅዱስ እየተናገረ ነበር። ማግላስ መንፈስ ቅዱስ ይመጣል፣ እሱ በወረደ ጊዜ ወደ እውነት ሁሉ ይመራቸዋል። እስኪ መንፈስ ቅዱስ የኔ መሪ ነው በሉ። አሜን ነው ወይ? ቆም ብለን እናስበው። መንፈስ ቅዱስ እየመራ እንዴት confuse መሆን ትችላለህ? አያችሁ፣ መንፈስ ቅዱስ የሚመራው ሰው confuse መሆን የለበትም። መንፈስ ቅዱስ ሲመራ ግን እንዴት አድርጎ ይመራል አለ ኢየሱስ እዛው 14ኛ ምዕራፍ ላይ፣ እሱ ከራሱ አንድ ነገር አይናገርም አለ። Oh my God! ምን አይነት ጨዋ አምላክ ነው! መንፈስ ቅዱስ እኮ ሁሉን ቻይ ነው። መንፈስ ቅዱስ እኮ ሰማይና ምድርን የፈጠረ ነው። መንፈስ ቅዱስ እኮ ከእግዚአብሔር አብ ከወልድ እኩል ነው። በምንም አይለያዩም። ግን ጌታ ኢየሱስ ምን አለ? እሱ ከራሱ አንዳች ነገር አይናገርም፣ እኔ ከነገርኳችሁ ወስዶ አለ። Oh my God! ያሳስባቸዋል፣ remind ያደርጋቸዋል፣ ያስታውሳቸዋል አለ። ስለዚህ መንፈስ ቅዱስ እንዴት ነው የሚመራን ብትሉኝ በእግዚአብሔር ቃል በኢየሱስ ቃል ነው የሚመራን። አረ አሜን ነው ወይ? በቃሉ ላይ የሚራመድ ሰው አለት ላይ ቤቱን የሰራ confuse አይሆንም። ጮክ በሉና ግራ ሊገባኝ አይችልም በሉ። ጠላቴ ግራ ይግባው በሉ። አይገርምም? ኢየሱስ ይገርማል። ስለዚህ ምን አለ ጌታ? እናንተ orphan አይደላችሁም አለ። የርስታችሁ መያዣ አለ ጳውሎስ ደግሞ መንፈስ ቅዱስ seal አድርጓችኋል። ማካሶባ አሜን ነው። አንዳንድ ጊዜ እየነዳችሁ እዚህ ሀገር በመኪና እየሄዳችሁ "Property of United States of" ሚል tag አይታችኋል። የአሜሪካ ንብረት ይላል። ወይ መኪና ወይ የሆነ ወይ ታንክ ሲያልፍ ምናምን፣ በተለይ የጦር መሳሪያ ከሆነ የአሜሪካ ንብረት ተለጥፎበታል። የርስት መያዣ ማለት ምን መሰለህ? የእግዚአብሔር ንብረት የሚል ማህተም ውስጥ አለ። ያ እኮ ማለት እኮ ነው የእግዚአብሔር ንብረት ይላል። ለዛ ነው ጠላት አንተ መንካት የማይችለው። Wow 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 wow! አረ አሜን ናችሁ ወይ? አረ በጌታ አሜን በሉኝ። ጠላት አንተን ሊነካ አይችልም። እስኪ ሊነካኝ አይችልም በሉ። እኔ ላይ seal ተደርጌያለሁ። He is the seal of our salvation ይላል በእንግሊዝኛ። The Holy Ghost is the seal of your salvation። የደህንነት ማረጋገጫ እላይ ያለው የርስት መያዣ እላይ ኢየሱስ ሄዶ ያዘጋጀልን ቤት ያ ርስት አለ፣ እዛ አለው፣ ቤቱ ላይ አለ። ጆስዬ ይላል ሰማይ ያለው ቤት። ስለዚህ ሰማይ ራሱ ሲሄድ confuse አድርጌ ገብርኤል የቱ ጋር ነው የኔ ቤት አልልም። Holy Ghost ስለሚመራኝ ቀጥ ብዬ ሰተት ብዬ ነው የምገባው። እስኪ እኔም በልና አሜን በል። አረ አሜን ነው ወይ? አይገርምም? የርስት መያዣ እንደ ዳንክ ማረጋገጫው ሰው አይደለም የሚነግርህ። ወላባዲያስ ለምን መሰላችሁ? This is serious. Salvation is very serious። ይኸውላችሁ እንደ ዳንን የሚነግረን ውስጣችን ያለው ቅዱሱ የእግዚአብሔር መንፈስ ነው። አሜን ናችሁ ወይ? ማን ነው እርግጠኛ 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 ሆነ? እስኪ እርግጠኛ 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 saved, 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 like saved, saved, real, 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 really, really, really እንደው ምንም ነገር ምንም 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 ተራሮች ወደ ባህር ልብ ቢወሰዱ እንደ ዳነ የሚገባው ሰው አለ ወይ?
ይኸውልህ፣ ይሄንን ማንም ሊወስድብህ አይችልም። ሰው አልሰጠ፣ ገንዘብ አልሰጠ፣ ዘመድ አልሰጠ፣ አሜሪካ አልሰጠ። ኢየሱስን ውስጥ የከተተው Holy Ghost ይባላል። እሱ የሰጠህን ሊወስድ የሚችል ማንም የለም። አሜን፣ አሜን፣ አሜን። እና የሚገርማችሁ ነገር ይኸው አሁን ስለ ዳግም ልደት ስናስብ ቅዱሳን፣ ዳግም ልደት አሁን እኔ ልጅ አለኝ። እዚህ ልጆች ያላችሁ ብዙ አላችሁ። ሁላችሁም ስለ ልጅ ትረዳላችሁ። ዳግም ካልተወለድክ በስተቀር የእግዚአብሔር መንግስት ልትወርስ አትችልም አለው ኢየሱስ ለኒቆዲሞስ ዮሐንስ ወንጌል ምዕራፍ 3 ላይ ትዝ ይላችኋል አይደል? ምን ማለት መሰላችሁ? ልጅ ሲወለድ፣ ልጅ ስትወልዱ ሶስት ልጅ ካላችሁ የመጀመሪያው ልጅ ከተወለደ በኋላ ተመልሶ ወደ ማህፀን ገብቶ ከእንደገና ተስተካክሎ አይደለም የሚወጣው አይደል? አንዴ የተወለደ ተወለደ ነው። ሲወለድ ያ ልጅ ምንድን ነው? Brand new ነው። ከዚህ በፊት ያልነበረ፣ ከዛም በኋላ እንደሱ የሌለ። አረ አሜን ነው ወይ? ዳግም ልደት ሲል ኢየሱስ ምን መሰላችሁ? ዳግም ልደት የሚለውን ጳውሎስ በደንብ አድርጎ አስረዳን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አዲስ፣ refurbished ያልተደረገ። ልክ ልጅ ስትወልዱ የመጀመሪያ ልጃችሁ ሌላ ነው፣ ሁለተኛ ልጃችሁ ሌላ ነው፣ ሶስተኛ ልጃችሁ ሌላ ነው። ልክ እንደዛው አንተ ስትወለድ አሮጌ ነገር የሌለህ። ይሄ እኮ በጣም በመከራ ብዙ መከራዊ ነገሮች ውስጥ ስላለፍን ማመን ይከብዳል። It's too good to be true። ኢየሱስ የሰራው ስራ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ነገሩ ምን አድርጓል? ምን አድርጓል? ምን አድርጓል? እነሆ ሁሉ አዲስ ሆኗል ይላል። Listen፣ እነሆ የሚለው ቃል እኮ እንካ እየው ማለት ነው። Behold ማለት observe, understand አድርጉ ማለት ነው። Behold, all has become new now። እስኪ now ይኸው እኔ ታውቃላችሁ ኃጢአት promote አላደርግም። ኃጢአት ትክክል አይደለም። አንድ ሰው ዳግም ተወልዶ ሄዶ ቢያጨስ ኃጢአተኛ አይደለም። ያው አኮረፋችሁ። ዳግም ዳግም ከተወለደ ያ ሰው ኃጢአተኛ አይደለም። ክፉ አመል ነው ያለበት። ያ ክፉ አመል it could be demonic። ሌላ ደግሞ ስጋው የለመደው crave የሚያደርገው ነገር ነው። እንደዛ ቢሆን ኖሮ እዚህ ቁጭ ብለን እኛ አሁን እንዴ ነው እንዴ የምንል ሰዎች በሙሉ ስንት ጊዜ እንደ ቴኒስ ኳስ ኪችል ኪችል አደል? ምናልባት ላናጨስ እንችላለን። ምናልባት ላንጠጣ እንችላለን። ምናልባት ሌላ ሰው ክፉ wow የሚለው ነገር ግን ስንት ጊዜ በትዕቢት ተመላልሰናል። ስንት ጊዜ በጥላቻ ተመላልሰናል። ስንት ጊዜ ይቅር ባለማለት አሁን ራሱ ማንም በክርስቶስ ቢሆን አዲስ ፍጥረት፣ አሮጌ ታሪክ የለም። አሜን ነው ወይ? በጌታ ስሙኝ። የተወለደው ልጃችሁ አሁን ዛሬ ዛሬ የሚወልድ ሰው ቢኖር ያ የተወለደው ከትናንት ወዲያ ምናምን ትለዋለህ እንደ ሄደ ትለዋለህ። ለምን? አሮጌ ነገር የለውማ። He just began life። ኢየሱስ ያድናል። አሮጌ ታሪክ የለውማ። ሄደ አሁን ያን ኢየሱስ እኮ ነው ያለው ዮሐንስ 3 ላይ ዳግመኛ ካልተወለድክ የእግዚአብሔርን መንግስት አትወርስም ሲለው እንዴት ኢየሱስ ክርስቶስ ደህንነትን አቀለለልን? እሱ መከራ ተቀብሎ እኛ በቀላሉ፣ አረ አሜን፣ በማመን ብቻ በጸጋ ድነናል። ኢየሱስ ያድናል። በዛም ደግሞ መንፈስ ቅዱስን ተቀብለናል። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። አሜን። ይኸው ዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ ይላል። መንፈስ ተቀብያለሁ በሉ። ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። አሁን እኔና እናንተ ስንታይ እዚህ ግባ የማንባል ሰዎች እናንተ ትባላላችሁ፣ እኔ ይቅርታ፣ እዚህ ግባ የማልባል ሰው መጽሐፍ ኢየሱስ ምን አለ? ማንም በእኔ የሚያምን፣ የሚገርመው ምን አለ? እውነት እውነት እላችኋለሁ። ከጎናችሁ ያለውን ሰው እውነት እውነት እልሃለሁ በሉልኝ። ምን ማለት መሰላችሁ? ኢየሱስ እውነት እውነት እልሃለሁ ሲል ልክ እንደው እኛ ሰውን ለማስረዳት አንዳንዴ ቃላት ሲያጥር እናቴ ተሙት እንደምንለው ማለት ነው። እንደው እንዲቀበለን ሰውየው አለ አይደለ? ኢየሱስ እውነት እውነት እላችኋለሁ ሲል ሲደግመው ማለት ነው በጣም insist እያደረገ ግዴ እውነት ለምን መሰላችሁ? ኢየሱስ ክርስቶስ በምንም ነገር አትማሉ፣ እውነት ከሆነ እውነት ነው፣ አይ ከሆነ ተው አይደለም በሉ። ልክ ነው ያል እዚህ እየማለ ነው ኢየሱስ። እውነት እውነት እልሃለሁ ጴጥሮስ፣ እውነት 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 እልሃለሁ ማንም አለ ማግሎስ በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ይሄን ሲናገር ምሎ ነው የተናገረው። ለምን የተቀበልነው መንፈስ ቅዱስ ዝም ብሎ የሆነ ትንሽ ሰው አድርጎ የሚያስቀር አይደለም። እረኛን የሚያነግስ መንፈስ፣ እስረኛውን ዮሴፍን የሚያነግስ መንፈስ። ዛሬ የሆነ ሰው በጌታ በኢየሱስ ውስጡ ያለው አንበሳ ማግሳት ይጀምራል። ውስጣችሁ ያለው ቅባት መፍለቅ ይጀምራል። ውስጣችሁ ያለው የጌታ ጸጋ መንዶልዶል ይጀምራል። አይገርምም? ቀጥሎ እንደዚህ አለ፣ እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። አሁን ይሄንን ስለ ጸሎት ተናገረ። ምን ብሎ? እኔን የሚያምን ሰው እንደኔ ያደርጋል፣ ከኔም በላይ ያደርጋል። እና እግዚአብሔር ፊት ሄደህ ስትንበረከክ ምን ብለህ መለመን ያለብህ? ጌታ ሆይ እንደዚህ ብለሃል፣ ይኸው እነሆ በእኔ እንዳንተ አድርግ። ስለ ጸሎት ነው ቀጥሎ የሚናገረው። ጸልዩ ማለት እኮ ነው። ኢየሱስ በእኔ ይሄው አንተስ መንፈስ ነህ፣ እኔ ስጋ ነኝ፣ ይኸው ስጋዬን ሰጥቻለሁ፣ ግባ እንደወደድክ አድርግ። ለዛ ነው እኮ እነ ጳውሎስ ጨርቃቸው ሁሉ ጉድ የሰራው። አሜን አሜን አሜን። እነ ጴጥሮስ ጥላቸው ሁሉ መፈወስ የጀመረው። ዛሬ በጌታ በኢየሱስ ክርስቶስ ለመጨረሻ ዘመን የሆነን ሰው እግዚአብሔር እየሞረደው እንደሆነ ይታየኛል። በዚህ ምድር ላይ ሊገልጠው የሆነን ሰው እየሞረደው እንደሆነ ይታየኛል። ያ ሰው እኔ ነኝ የሚል ጮሆ አሜን ይበል። አሜን ነው ወይ? ይኸው ሚልኪያስ እንደዚህ ብሎ ጻፈ። ሚልኪያስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተሰበሰቡ። ቆይ ቁጥር 17 ላንብብላችሁ። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ። ቀኛችሁን አንሱ በጌታ። እግዚአብሔር በሚሰራበት ቀን በሉ እኔ የእግዚአብሔር ገንዘብ እሆናለሁ። ከዚህ ቀን ጀምሮ በሉ እኔ በሉ ለእግዚአብሔር ለመንግስቱ እመነዘራለሁ። አጃጃጃጃ እመነዘራለሁ። ያው ስሙኝ፣ ገንዘብ ይሆናሉ ሲል ምን መሰላችሁ? ገንዘባችሁን ልካችሁት የፈለካችሁት ነገር እንደሚያመጣ አሜን ነው ወይ? ኢየሱስ ይልክና የፈለገውን ነገር ታመጣለታል። አረ አሜን ነው ወይ? ኢየሱስ ይልካል፣ ነፍሳት ይዘህ ትመጣል። ኢየሱስ ይልካል፣ የሆነ ነገር ይዘህ ትመጣል። አሜን የሚል ሰው በኢየሱስ ስም ይሆንለት። ማጋዳባስ ኢየሱስ ያድናል። ኢየሱስ ያድናል። እስኪ የእግዚአብሔር ገንዘብ ነኝ በሉ። ድገሙ፣ የኢየሱስ ገንዘብ ነኝ በሉ። እመነዝርለታለሁ በሉ። አሜን አሜን አሜን። ያው አሁን ያው 100 ብር እዚህ ውስጥ ካለ 100 ብሩን 100 ብሩ እስከሚችለው ድረስ ትገዛበታል። ማን ነው አሜን የሚለኝ? 100 ብሩ እስከሚችለው ድረስ ትገዛለህ። 100 ለምን አልኩኝ? 10 ሚሊዮን፣ 100 ሚሊዮን፣ 1 ቢሊዮን። ኧረ አሜን ነው ወይ? ቢሊዮን ዶላር ካለ ቢሊዮኑ እስከሚችል ድረስ ማለት ነው። ኮቬልታ እንደውም ብር በበዛ ቁጥር ታውቃላችሁ ጓደኞቹ ተሰብስበው ይመጣሉ። ክብር ተሰብስቦ እናንተ ጋር ይምጣ። ኃይል ተሰብስቦ እናንተ ጋር ይምጣ። አሜን ነው ወይ? ይኸው እስከሚችለው ማለት ነው። ብር እስከሚችለው ትልከዋለህ፣ የፈለከውን ነገር ይዞ ይመጣል። ብር ሄዶ ለአንተ ሰሚት ያደርጋል። ለሁለት ጌቶች ልትገዙ አትችሉም አለ ጌታ። አንደኛው ለገንዘብ፣ አንደኛው ለእግዚአብሔር አለ። ይኸውላችሁ እኔና እናንተ ለእግዚአብሔር እንድንገዛ እግዚአብሔር ይናገራል። ለገንዘብ አንገዛም። ስለ ገንዘብ ለምንድን ነው ጌታ የተጠቀመው እዛ ጋር ብትሉኝ፣ ለምን ሁለት ጌቶች ብሎ እግዚአብሔርና ሰይጣን አላለም? ሰይጣን አይገዛም፣ ገንዘብ ግን ይገዛል። ገንዘብን ትልከዋለህ፣ መልካም ነገር ይገዛል። ሰይጣን መልካም ነገር አያመጣም። አሜን ነው ወይ? ስለዚህ ይኸው ከዚህ ቀን በኋላ ለዓለም አትመነዘርም።
አሜን አትሉኝም አይደል? ከዚህ ቀን በኋላ ለኃጢአት አትዘረዘርም። ከዚህ ቀን በኋላ ለማይረባ ነገር አትመነዘርም። ለጥላቻ አትመነዘርም። በኢየሱስ ስም የሚበዛ ህይወት ትኖራለህ። ህይወት እንዲበዛልህ መጥቶልሃል። የሚበዛ ህይወት ትኖራለሽ። በኢየሱስ ስም ለእግዚአብሔር ትመነዘራለህ በመንፈስ ቅዱስ ኃይል። አባካታያ አሜን ነው ወይ? አይገርምም? የገንዘብ power። እግዚአብሔር እኔና እናንተን በአዲስ ፍጥረት ማንነታችን አንዱ ማንነት የዓለም ብርሃን እንደሆንክ፣ የምድር ጨው እንደሆንክ እንዲሁ ገንዘብ ነው። Somebody say, "I'm cash for Jesus." Say it again, "I'm cash for the Lord Jesus." ኦ ላማቲያስ ሳጋያ አሜን ነው ወይ? አያችሁ፣ ገንዘብ የመግዛት ኃይል አለው። በኢየሱስ ክርስቶስ ስም እኔ ልባርካችሁ። ሌላ ነገር አይመነዝራችሁም። ለዓለም አትዘረዘሩም። ለኃጢአት አትመነዘሩም። ለኢየሱስ ገንዘቡ ትሆናላችሁ። ኢየሱስ ይልካችኋል። ለኢየሱስ ነፍሳት ትገዙለታላችሁ። ለኢየሱስ በረከት ትሆኑለታላችሁ። በዚህ ምድር ላይ መፍትሄ ትሆናላችሁ። አረ ኢየሱስ ያድናል። አረ ኢየሱስ ያድናል። እስኪ እስከ ዛሬ በሉ፣ ለራሴ ነገር ተመንዝሬያለሁ። ከዚህ ቀን በኋላ ግን ወስኛለሁ አላላችሁም? ወስኛለሁ። ድገሙ። በኢየሱስ ስም ወስኛለሁ። ለእግዚአብሔር እመነዘራለሁ። እኔ ለእግዚአብሔር ገንዘቡ ነኝ። ይኸው በምድር ላይ የትኛውንም አይነት የገንዘብ መጠን ጠርታችሁ 1 ሚሊዮን፣ 1 ቢሊዮን አቅም አለው፣ limit አለው። አንተ የእግዚአብሔር ገንዘብ ከሆንክ እንደ እግዚአብሔር ችሎታ ነው የምትገዛለት። አላችሁ ወይ? አንተ የእግዚአብሔር ይኸውላችሁ፣ if we believe the Bible, let us believe it። አይደለም እንዴ? መጽሐፉን እንመነው እንጂ፣ ቃሉን እንመነው እንጂ፣ በቃ እግዚአብሔር እስከሚችለው ድረስ። የሚገርም እኮ ነው መጽሐፍ ቅዱስ ላይ ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶቹ አላባከንም። ሲዘረዘር ሲመነዘር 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 እስከሚሞት ሲመነዘር ሲመነዘር አንድም ቀን አይባክንም በእናንተ ህይወት። አንድም ቀን አይባክንም በአንተ አገልግሎት። አንድም ቀን አይባክንም በእኔ አገልግሎት። አንድም ቀን አይባክንም በእናንተ ህይወት። አሜን ነው ወይ? What a waste! Life waste ነው ለራስህ ስትመነዘር ስትኖር። Just you are living for yourself, you never tasted Jesus ማለት ነው። ኢየሱስን የቀመሰ ሰው never ለራሱ ብቻ ኖሮ አይሞትም። ኢየሱስ ይሄ ኢየሱስ የነካው ሰው፣ ኦ ይኸው ኢየሱስን የቀመሰ ሰው ልንገራችሁ አይደል? ደክሞት በድካም ውስጥ ኢየሱስ እወድሃለሁ እያለ ያለቅሳል። ኢየሱስን የቀመሰ ሰው በብርታት ውስጥም ሆኖ በምቾት ውስጥም ሆኖ ልቡ የሚመታለት ሌላ ነገር አለ። ጌታ ኢየሱስ እንግዲህ እንደ እያንዳንዳችን እንደ እንትናችን ኢየሱስን ቀምሰ ነገር ተሳክቶልህ ተመችቶ ሁሉ ነገር ፏ ብሎ ተመችቶ እያለ ውስጥ ሌላ ነገር ነው የሚጮኸው። ዳዊትን ምን እንደሆነ ታውቃላችሁ? እኔ ተመችቶኛል፣ ቤቴ ያማረ ነው፣ የእግዚአብሔር ግን ታቦት የሚኖረው እንደዚህ ነው አለ። ሄደና ነብዩ ጋር እኔ በቃ እንቅልፍ አጣዋል። ይሄ ሰውዬ ንጉስ ነው፣ እግዚአብሔር ስራ አላለውም እኮ ቤት ስራልኝ አላለውም። ግን ይኸው ተመችቶት ዳዊት ተንሰራፍቶ ኢየሩሳሌም ላይ ማለት ነው እንዳለ እስራኤልን ይዟል። ይሁዳን ይገዛል፣ ኢየሩሳሌምም ይገዛል። እንዳለ ንጉስ፣ ታዋቂ ንጉስ ነው። ተንሰራፍቶ እየኖረ እንቅልፍ አጣዋለው። ነብዩን ጠርቶ ምን ነው እግዚአብሔር ቤቱ እንዴት ድንኳን ውስጥ እኔ በእንደዚህ ባማረ ቤት አይተሃል አይደል? ይሄ ኢየሱስ ይንካ፣ ይሄ ኢየሱስ ይንካሽ። ማን ነው አሜን የሚለኝ? ይሄ ኢየሱስ ይንካ። አያችሁ ዳዊት ገንዘብ እዩ፣ ሩጫዬን ጨርሻለሁ፣ ሽልማቴን እቀበላለሁ፣ በቃ እኔ ተጋድያለሁ፣ አንድ ቀን አላባከንም። ጳውሎስ ሲመነዘር ሲመነዘር ዘመኑን ሲዘረዘርና ሲመነዘር፣ ልባርካችሁ ደግሜ በጌታ በኢየሱስ ክርስቶስ ስም ቀናችሁ አይበላ፣ ዘመናችሁ አይበላ። በኢየሱስ ስም ዘመን ከሚበላ ኩብኩባ እግዚአብሔር ዛሬ deliver አረጋችሁ። አሜን ያለ ሰው በኢየሱስ ስም ይሆንለት። አሜን ነው ወይ? ይኸው የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? ዕብራውያን ምዕራፍ 10 ቁጥር 7 ላይ እንደዚህ ይላል፣ በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። በደንብ ስሙኝ። እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ፣ እስኪ እነሆ በሉ፣ በመጽሐፍ ጥቅልል ስለ እኔ እንደተጻፈ። እያንዳንዳችን የተጻፈልን እንዳለ ታውቃላችሁ። ይሄንን ኢየሱስ ነው ያለው። ይሄንኑ ቃል መዝሙር ላይ ታገኙታላችሁ። መዝሙረኛው ዳዊት ይሄ መዝሙረኛው ዳዊት ያለውን ነው የዕብራውያን ጸሐፊ ጠቅሶ ስለ ጌታ ስለ ኢየሱስ የተናገረው። አያችሁ፣ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ይልና አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። So ጳውሎስ ምን አለ? እናንተ ግልጽ ደብዳቤ ናችሁ አለ። Look፣ ጴጥሮስ ምን አለ? You are the walking, no, we are the walking epistles አለ። የሚሄዱ ጽሁፎች ነን አለ። አንተ እኮ መጽሐፍ ነህ። ስለ አንተ የተጻፈ ነገር አለ። ይህን ነው ብዙ ሰው አሜን ላይለኝ ይችላል። ምን ማለቱ ነው? ይኸው የእግዚአብሔር ፈቃድ በአንተ ውስጥ መንፈስ ውስጥ ጌታ ኢየሱስን ስትቀበል download ተደርጓል። ገና ከሩቅ የሚመጣ እንዳይመስል እዚህ ውስጥ ነው ያለው። ኧረ አሜን። You are an epistle. We are walking epistle አለ። እኛ የምንንቀሳቀስ መጽሐፍት ነን አለ። ኢየሱስ ምን አለ? ኢየሱስ ዝም ብሎ እኮ አይደለም የመጣው። ኢየሱስ እንዴት መጣ? ኦ ስለ እኔ እንደተጻፈው የጌታን ፍቃድ ላደርግ መጥቷል። ኢየሱስ ከማን ነው ያለው? ኢየሱስ ደግሞ የተናገረው ዳዊት ያለውን ነው። ይሄንኑ ቃል መዝሙር ላይ አለ። ዳዊት ሲዘምር ምን አለ? እነሆ ስለ እኔ በመጽሐፍ ጥቅልል እንደተጻፈ የአምላኬን ፈቃድ ላደርግ ዘንድ ወደዚች ምድር መጥቻለሁ አለ እንጂ በልቼ ጠጥቼ ልሞት ነው አላለም። Wasted life ነው ያ። የፈለገ ምድራዊ ስኬት የሚባል ነገር ላይ አንድ ሰው ቢደርስ የእግዚአብሔርን ፍቃድ በሕይወቱ ካላደረገ ምን ጥቅም አለው? ዮሐንስ መጥምቁን ይዩት። አንድ ቀን ጥሩ ምግብ አልበላም፣ አንድ ቀን ጥሩ ልብስ አልለበሰም፣ አንድ ቀን መልካም ቦታ አልተገኘም። ጸጉሩን ተላጭቶ አያውቅም፣ ሻወር እንኳን በአግባቡ ወስዶ አያውቅም። Baptize ስለሚያደርግ ዝም ብሎ በቃ ይጠፋል። ልብስ ለብሶ አያውቅም። ልብሱ የግመል ልብስ ነው፣ የግመል ቆዳ ነው። ከዛስ ጫካ ውስጥ ነው የሚኖረው። የሚበላው የአንበጣ፣ የበረሃ አንበጣና የበረሃ ማር። አንድ ቀን እንኳን ደህና ሚል look፣ ጫካ ውስጥ ያለ ሰውዬ ከተማ ሲመጣ አገር ይፈራዋል። ለምን? ዮሐንስ ጽሁፍ ነው። ዮሐንስ book ነው። ዮሐንስ መጽሐፍ ነው። በጌታ በኢየሱስ ስም ስለ እናንተ የተጻፈውን ትኖሩታላችሁ። አሜን በሉ። በኢየሱስ ስም ስለ እኔ የተጻፈውን እኖረዋለሁ በሉ። አሜን ነው። አሁን እኛ ምንድን ነው ይመስለን? የህይወት ውሃ ምንጭ ከሆድህ ይፈልቃል ይባላል ይላል ቃሉ። የህይወት ውሃ ወንዝ ከሆድህ የሚፈልቀው እኮ የእግዚአብሔር ፈቃድ ስለ አንተ የተጻፈውን ስትዘረዝረው ነው፣ ስትመነዝረው ነው። ዛሬ ላይ ይሄኛውን፣ ነገ ላይ ያኛውን፣ ቀን ሳይበላ፣ አጋንንት ቀንሽን ሳይበላ በጌታ በኢየሱስ ስም የተጻፈላችሁን ትኖሩታላችሁ። ማን ነው አሜን የሚለኝ? በኢየሱስ ስም አሜን፣ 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 አሜን። ይኸው ሌላ አንድ ነገር ልንገራችሁ። እግዚአብሔር አምላክ ስለ አዲሱ ኪዳን፣ እስኪ አዲስ ኪዳን በሉ፣ ሁላችሁም በሉ፣ ድገሙና በሉ። እኔ የአዲስ ኪዳን አማኝ ነኝ በሉ። ምን እንዳለ ታውቃላችሁ? በእዝራ መጽሐፍ ላይ ይሄኛው የዚህ ቤት ክብር፣ የአሁኑ ቤት ክብር አለ፣ የአሁኑ ቤት ክብር ከኋለኛው ቤት ክብር ይበልጣል አለ። ነብዩ እኮ ነው እንደዚህ አርቆ አይቶ ማለት ነው። በትንቢት መንፈስ እንደዚህ አየና አቤት አለ። በቃ ገረመው። በቃ ወይኔ አለ፣ አቤት ክብር አለ። እኛ የምንደነቀው በማን ክብር ነው? በሙሴ። ጥሩ ነው። They did great፣ ምንም ችግር የለው። እነ ሙሴ እነ ኤልያስ የ Old Testament prophet ኦች ድንቅን ያደረጉት በጣም ያስቀናል። አገልግሎታቸው፣ ተአምራታቸው ድንቅ ነው።
ግን እግዚአብሔር ምንድን ነው ያለው? ከዛኛው ቤት ክብር ይልቅ ይሄኛው ቤት ክብር ይበልጣል። አዲስ ኪዳን በውስጣችን download የተደረገው መንፈሳችሁ ውስጥ ነው ያለው። It is in your spirit, children of God። በጌታ ስሙኝ፣ መንፈሳችሁ ውስጥ ነው ያለው። Everything is downloaded in the day of salvation. It is downloaded. It is, listen to me, እንደዚህ ብላችሁ አስቡ። God has imparted himself into your spirit. ያ ማለት ነው የተደረገው። Salvation ላይ የሆነው impartation ነው። መንፈስ ዳግም ሲወለድ የእግዚአብሔርን ሕይወት የእግዚአብሔርን ባህሪ ተካፈልን ይላል። We have received the nature of God, the life of God። የእግዚአብሔር ሕይወት፣ የእግዚአብሔር ማንነት፣ እውነት። እግዚአብሔር ምንድን ነው ያለው? እግዚአብሔር ምንድን ነው ያለው? ሕይወትን ልሰጣችሁ፣ የምሰጣችሁ ሕይወት ደግሞ እንዲበዛ። አዲሱ መደበኛ ትርጉም እንደሚል ታውቃላችሁ? ሕይወትን ልሰጣችሁ መጣሁ፣ የሰጠኋችሁ ሕይወት ደግሞ የሚትረፈረፍ ሕይወት ነው። እስኪ የሚትረፈረፍ ሕይወት በሉ። አንተ እኮ my God ካንተ አልፈ ለዓለም እኮ ነው የተጠራው። No, this is real እኮ no፣ እውነቴን ነው የምላችሁ። የዓለም ብርሃን፣ wow! የዓለም በምትሄድበት በዚህ ዓለም በኖርክበት ስፍራ ሁሉ ብርሃን አለ። ያ ብርሃን ምንድን ነው? ብርሃኑ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ያለ እውቀት። ያንን እውቀት ለምትነግራቸው ሰዎች ከ ignorance ታወጣቸዋል፣ ከጨለማ ታወጣቸዋል፣ ወደ ዘላለም ደስታ ወደ ዘላለም ድነት ታመጣቸዋል። ቆይ አንድ ነገር ልንገራችሁ። አሁን አንድን ሰው ሄደን ወንጌል ስንሰብክ በደንብ ስሙ። ራሳችሁን እግዚአብሔር እንደሚያያችሁ እንድታዩ በጣም እተጋለሁ። በጌታ ስሙኝ። አሁን ሄዳችሁ የሆነን ሰው ወንጌል ነገራችሁት። ወንጌል የነገራችሁት ሰውዬ ሰማችሁ፣ እውነት ነው እኔ ኢየሱስ ያስፈልገኛል አላችሁ። እኔ የምለውን ከኔ በኋላ በል ብላችሁ አብራችሁ ጸለያችሁ አይደል? ከዛ ሰውየው ዳግም ተወለደ ማለት ነው አይደል? ልክ ነኝ አይደል? ምን እንዳደረጋችሁ ግን ታውቃላችሁ? መንፈስ ቅዱስ ከየት መጥቶ ነው ያን ሰውዬ save ያደረገው? ወይም ደግሞ ጸጋው ከየት መጥቶ ነው save ያደረገው? ከአንተ ውስጥ ነው የወጣው። አንተ የሆነ ንፋስ ነው የምትጠብቀው። ምንም ንፋስ የለም። ይሄኛው ንፋስ ሜትሮሎጂ የሚያየው ንፋስ ነው። አንተ ውስጥ ያለ ንፋስ አለ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ከመንፈስ የተወለደ እንደዚህ ነው አለ። እንዴት ነው ንፋስ ከየት እንደሚመጣ ወዴት እንደሚሄድ እንደማታይ፣ that wind is in you። ኧረ አሜን ናችሁ ወይ? ነፋሱ ያለው አንተ ውስጥ ነው። ያ ነፋስ መንፈስ ቅዱስ ነው። ይኸውላችሁ ይሄ መንፈስ የሚለው ቃል በዕብራውያን ንፋስ ማለት ነው፣ wind ማለት ነው። መንፈስ ቅዱስ ኤሎሂምን wind ነው የሚለው አንዱ ትርጉማቸው ንፋስ ነው የሚለው። ስለዚህ አንተ የሆነን ሰው ሄደህ ስለ ኢየሱስ ስትናገር ያ ሰው ኢየሱስን ሲቀበል ካንተ ውስጥ ማናሴ ፕራቫጋያ ላባ ካንተ ውስጥ እግዚአብሔር መንፈስ ቅዱስ የራሱን ባህሪ፣ የራሱን ማንነት፣ የራሱን ጸጋ ወደዛ ሰውዬ transfer አደረገ። ምን ማለት ነው? አንተ የማትጎድል ማለት ነው። እግዚአብሔርን አከፋፋይ ሰው ነህ። ኧረ አሜን በል በጌታ። በሄድክበት ሁሉ ኢየሱስን ለሰዎች ታከፋፍላለህ። አንተ የ salvation machine ነህ። አንተ በሄድክበት ሰዎች ይድናሉ። አንተ በሄድክበት አጋንንቶች መቆም አይችሉም። የሆነ ሰው አሜን የሚል ሰው የእግዚአብሔር ኃይል ያገኘው። እንዴ የተቀበልነውማ መንፈስ ዝም ብሎ አይደለም፣ ተራ ነገር እኮ አይደለም። አንተን ይዤ ተራ መሆን እኔ አልችልም፣ ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደነ ጴጥሮስ ኢየሱስ ኢየሱስ ያሰኘኛል፣ ፍለጋዬ ከትናንቱ ዛሬ ብሷል። አሜን ነው። ያው ስሙኝ፣ አሁን እኛ በዚህኛው አይን ነው ብዙ የምናየው። በዚህ ስለምናይ መጽሐፍም ይላል ሰው ፊትን ያያል ይላል አይደል? እግዚአብሔር ግን motive ን ያያል፣ ልብን ያያል ነው። God is a God of motive። ምንም ስለኛ ጫማ መንጣመምና አለባበሳችን እንደዚህ ማለት ምንም እግዚአብሔር ግድ የሚለው ነገር የለም። አሜን ነው። ግን አንድ ምስኪን የመሰለ ብዙ እዚህ ግባ የማንለው እኛ ሰዎች ስለሆንን በሰው አይን አይተን አንድ ክርስቲያን ሄዶ የሆነን ሰው ጌታን ሲያስቀብል ታውቃለህ፣ እዛ ሰውዬ ውስጥ ያለው እግዚአብሔር እዛኛው ሰውዬ ውስጥ እንደገባ impartation እንደሆነ ታውቃለህ። Grace impart እንዳደረገ ታውቃለህ። You know the way you look at yourself, it matters a lot. ራስህን እኔ God carrier ነኝ ማለት አለብህ። ስትራመድ ኢየሱስ አረ አሜን ነው ወይ? ዝም ብሎ የሆነ ተራ ሰው በቃ የቤት ኪራይ አጥቶ የሚሰቃይ ሰው ብለህ ካሰብክ ነህ። ሰው እንደሚያስበው እንደዛው ነው ይላል መጽሐፍ። ግን የእግዚአብሔር ልጅ ውስጤ የመንፈስ ቅዱስ ማደሪያ የሆነ፣ ስጋዬ የመንፈስ ቅዱስ ማደሪያ የሆነ፣ ስራመድ እግዚአብሔር አብሮኝ የሚራመድ፣ መንፈስ ቅዱስ ቃሌን የሚያጸናልኝ፣ በኢየሱስ ስም ስል ነገሮች የሚፈጠሩልኝ፣ የሚሄድበት ቦታ የእግዚአብሔርን ብርሃን የማበራ፣ የሚሄድበት ቦታ እንደ ምድር ጨው ህይወትን የማጣፍጥ፣ እኔ መጽሐፍ ነኝ የምዘረዘር የእግዚአብሔር ገንዘብ የሆንኩ፣ ለእግዚአብሔር ገንዘቡ የሆንኩለት፣ የእግዚአብሔርን የልቡን ሐሳብ ሄጄ ገዝቼ የማመጣ፣ ለእግዚአብሔር ዋጋ የምከፍል ሰው ነኝ። እኔ እንደዚህ ነኝ። እኔ እንደዚህ ነኝ። አላችሁ ወይ? አንተ እንደዚህ ነህ። You are what God says you are. Situation፣ ሁኔታ፣ ውጪ ላይ ያለው ውጭው ዓለም ወጀብ፣ ማዕበል፣ የፋይናንስ ችግር፣ በቤት ላይ ያለ ከስጋ ችግር አለ። ስጋ የስጋ which means በዚህኛው በ physical አይን የሚታይ፣ በ spirit ዓለም ግን አንተ ስትታይ መልአክ የሚቀናብህ ሰው ነህ። እኛ ጠዋትና ማታ መልአክ መልአክ እንላለን። መልአኩ ግን ይቀናል። ለመልአክ አልሞተም ይላል። መላእክት ውስጥ የሚኖረው እግዚአብሔር፣ እኛ ውስጥ የሚኖረው እግዚአብሔር መላእክት ውስጥ አይኖርም። ይቅርታ፣ መላእክት ውስጥ አይኖርም። መላእክት ራሳቸውን የቻሉ ፍጥረታት ናቸው፣ መንፈሶች ናቸው። እኔና እናንተ ግን እግዚአብሔር ውስጣችን የሚኖር። አሁን ሌላ ነገር ልንገራችሁ። መጽሐፍ ሲናገር በምድር ላይ አንድ ሰው ጌታን ሲቀበል በሰማይ መላእክት ዘንድ ምን ይሆናል? ታላቅ ደስታ ይሆናል ይላል አይደል? ለምን እንደሆነ ታውቃላችሁ? ደስ የሚላቸው አባታችን አዲስ ቤት አገኘ። Christ in you, the hope of glory። እግዚአብሔር አዲስ ቤት አገኘ። ለዚህ ቤት ዋጋ ከፍሎ ነበር። ለዚህ ቤት ደሙን አፍስሷል። ለዚህ ቤት ሞቷል። ለዚህ ቤት እዚህ ቤት ውስጥ ለመኖር ዋጋ ከፍሏል። ስለዚህ መላእክት ሁሉ ደስ ይበላችሁ ብለው worship ያደርጋሉ፣ እልል ይላሉ። ደስታ ይሆናል። ለምን ቢባል አንተ ላይ invest የተደረገው በዋጋ ተገዝታችኋልና ይላል እኮ። My goodness።